ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ከዚህ በተጨማሪ ደግሞ አማርኛ፣ እንግሊዝኛ መሰረታዊ ትምህርቶችን በኦንላይን መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ መማር ትችላላችሁ ማለት ነው። ቤተሰቦች፣ ዛሬ ይዤላችሁ የመጣሁት እጅግ በጣም አሪፍ የሆነና እናንተን ያስተምራል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አብዛኞቻችን ለቤት ውስጥ የምንጠቀማቸው እቃዎችን ስማቸውን በእንግሊዝኛም በአማርኛም ማወቅ እንፈልጋለን። በአማርኛ ብናውቃቸውም እንዴት እንደምንጽፋቸው ምናምን መልመድ እንፈልጋለን። ስለዚህ ለዚህ እናንተን ያስተምራል ብዬ ያሰብኩትን ቪዲዮ በሶስት አቅጣጫ አድርጌ አምጥቼላችኋለሁ። በአማርኛ እንዴት እንደምንጽፍ፣ እንደገና ደግሞ ትርጉማቸው በእንግሊዝኛ ምን እንደሆነ፣ እንደገና ደግሞ የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ እንዴት መጻፍ እንዳለብን የሚያሳይ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እጅግ በጣም አሪፍ የሆነ ቪዲዮ እንደምትማሩበት፣ ብዙ ነገር እንደምትጠቀሙ ተስፋ አደርጋለሁ። አሁን ቀጥታ ወደ ቪዲዮ እንገባለን ቤተሰቦች። Okay፣ እንግዲህ ቤተሰቦች፣ እዚህ ጋር እንደምትመለከቱት በዚህ በኩል የተጻፉት በአማርኛ እቤት ውስጥ የምንጠቀማቸውን ቀለል ያሉ የእቃዎችን ስም በአማርኛ ጽፈላችኋለሁ ማለት ነው። የእነሱን ትርጉም ደግሞ በእንግሊዝኛ በዚህ ጋር በፊት ለፊት በኩል በመሃል ጽፈላችኋለሁ ማለት ነው ቤተሰቦች። እንደገና ደግሞ እዚህ ጋር በነጭ የተጻፉት ደግሞ የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ የእነሱን ስም እንዴት እንደምንጽፍ የሚያሳይ ቪዲዮ ነው ማለት ነው ቤተሰቦች። እዚህ ጋር በጣም ብዙ ጥቅም አለው ማለት ነው በዚህ ቪዲዮ። አንደኛ እንዴት እንደሚጻፉ ትማራላችሁ። ሁለተኛ ደግሞ ትርጉማቸውን በእንግሊዝኛ፣ ያው እናንተ በየቀኑ የምትጠቀሙ እቃዎች ስለሆኑ ማወቅ በጣም አሪፍ ስለሆነ እያወቃችሁ ትሄዳላችሁ ማለት ነው። እንደገና ደግሞ ብዙ ጊዜ ስትጽፉ ደግሞ ለመጠቀም በእንግሊዝኛ ፊደል ተጠቅማችሁ በአማርኛም እንዴት እንደምንጽፍ ታያላችሁ ማለት ነው ቤተሰቦች። Okay፣ ከመጀመሪያው ጀምረን እናያለን። The first one is የመጀመሪያው ኩሽና ይላል። የኩሽና ውስጥ የምንጠቀማቸው እቃዎች ስለሆኑ አብዛኞቹ ኩሽና ብዬ ኩሽና ራሱ እንዴት እንደምጻፍና ትርጉሙ ምን እንደሆነ ያሳያችኋለሁ ማለት ነው ቤተሰቦች። So ኩሽና በአማርኛ ኩሽና፣ ኩሽና ማለት በእንግሊዝኛ ምንድነው የምንለው? Kitchen፣ kitchen እንላለን ቤተሰቦች። So kitchen እያለን ስናነብ ሶስተኛ ላይ T ፊደል አለች። T ፊደል እንውጣታለን፣ ትዋጣለች T ፊደል። ከዛ ክቸነ፣ kitchen ብለን እናነባለን ማለት ነው ቤተሰቦች። እንደምታውቁት ደግሞ C ና H እንደ አንድ ፊደል ነው የምትነበበው፣ በአማርኛ ቺ ፊደል የምንላት ማለት ነው። ስለዚህ አንድ ላይ kitchen ብላችሁ ትጽፋላችሁ ወይም ታነባላችሁ ማለት ነው ቤተሰቦች። So ኩሽና ማለት በእንግሊዝኛ kitchen ማለት ነው። Okay፣ kitchen ወይም ኩሽና የሚለውን ደግሞ ኩሽና በእንግሊዝኛ ፊደላቶች ተጠቅመን ለመጻፍ ከፈለግን ኩሽና ብለን መጻፍ እንችላለን ማለት ነው ቤተሰቦች። እዚች ጋር S እና H ሽ የሚል ድምፅ ነው ያላት ማለት ነው ቤተሰቦች። Okay፣ the second one፣ ሁለተኛ ደግሞ ቤተሰቦች ብርጭቆ፣ ብርጭቆ ማለት ነው። በቤት ውስጥ ውሃ ለመቅዳት ወይም ውሃ ለመጠጣት የምንጠቀማት ብርጭቆ glass እንላታለን በእንግሊዝኛ። So ቤተሰቦች፣ ብርጭቆ፣ ብርጭቆ ብላችሁ መጻፍ ትችላላችሁ። ቤተሰቦች፣ ይህንን ቪዲዮ ለመስራት ያሰብኩበት ዋናው ምክንያት ምንድን ነው? እናንተ የምታውቁትን እቃዎችን እየጻፋችሁ ስትለማመዱ የመጻፍም የማንበብ ብቃትን ታሳድጋላችሁ ማለት ነው። ብዙ ጊዜ የምንቸገረው ምንድን ነው? በትክክል እንዴት spelling ኦቹ እንደሚጻፉ የማናውቃቸው ቃላቶችን ስንመሰረት እንቸገራለን። ግን እነኝን በቀላሉ የምናውቃቸው ቃላቶች ስለሆኑ እነሱን እየመሰረትን እየጻፍን ከተለማመድን በቀላሉ የመጻፍ ብቃታችንን ማሳደግ እንችላለን። So የምታውቋቸው ነገሮች ላይ መሞከር እጅግ በጣም አሪፍ ስለሆነ ነው ይህን ቪዲዮ ያመጣሁላችሁ ማለት ነው ቤተሰቦች። So ብርጭቆ፣ ብርጭቆ ማለት በእንግሊዝኛ glass ወይም drinking glass ማለት እንችላለን። Drinking glass የምንጠጣ ውሃ የምንጠጣበት ብርጭቆ ማለት እንችላለን። So drinking glass ማለት ብርጭቆ ማለት ነው። So በአማርኛ ደግሞ የእንግሊዝኛ ፊደላቶችን ተጠቅማችሁ ብርጭቆ፣ ብርጭቆ ብላችሁ መጻፍ ትችላላችሁ ማለት ነው ቤተሰቦች። Okay፣ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። እንግዲህ ቤተሰቦች፣ ደብተርና እስክሪብቶ ይዛችሁ እየጻፋችሁ እንድትከታተሉ እጠይቃችኋለሁ ማለት ነው። ብዙ ጊዜ በአይን ብቻ ሳይሆን እየጻፍን ስንሞክር አይምሯችን እየቀረጸ ይሄዳል ማለት ነው። እኛ በደብተራችን ላይ የሆነ ነገር ስንቀርጽ ያ ነገር በአይምሯችን ላይ እየቀረጸ እንሄዳለን ማለት ነው። So ቤተሰቦች እየጻፋችሁ እንድትከታተሉ ይጠይቃችኋለሁ ማለት ነው። Okay, the third one፣ ሶስተኛ ማንቆርቆሪያ። ማንቆርቆሪያ እቤት ውስጥ የምንጠቀመው ሻይ የምናፈላበት፣ ቡና የምናፈላበት ማንቆርቆሪያ ማለት ነው። So በእንግሊዝኛ እንዴት ነው? Pitcher ማለት እንችላለን። Pitcher ግን በአማርኛ ስትጽፉ እንደዚህ አይነት አሁን ረዣዥሞችን ትቸገራላችሁ። ስለዚህ ቤተሰቦች ማንቆርቆሪያ፣ አያችሁ፣ ወደ ሰባት የሚሆኑ ፊደላቶችን አንድ ላይ ነው የምጽፉት። ስለዚህ በጥንቃቄ ከጻፋችሁ እጅግ በጣም አሪፍ ነው ማለት ነው። መጀመሪያ ማንቆርቆሪያ የሚለውን ስሙን በራሳችሁ ጻፍ፣ ሳታዩ ጻፍና check አድርጉ። ከዛ እንደዛ እያደረጋችሁ ነው የምታነቡት ማለት ነው። ብዙ ጊዜ የመጻፍን የማንበብ ብቃታችሁን የምታሳድጉት እንደዚህ እያላችሁ ከተጠቀማችሁ ታሳድጋላችሁ ማለት ነው ቤተሰቦች። Okay, so ማንቆርቆሪያ በእንግሊዝኛ pitcher ማለት እንችላለን። Pitcher እና የምንለው kettle ምናምን ማለት አንችልም። ብዙ ጊዜ kettle ካልን ለጀበና ምናምን ስለሚሆን pitcher እንላለን ማለት ነው ቤተሰቦች። Okay, pitcher ስንል እዚህ ጋር T ፊደል መሀል ላይ አለች፣ ሶስተኛ ላይ silent ትሆናለች ወይም ትዋጣለች። So pitcher፣ አያችሁ፣ pitcher ስንል T ፊደል መሀል ላይ ሶስተኛ ላይ ያለችው አትጠራም ማለት ነው። Silent ትሆናለች። Pitcher ማለት አንችልም። It's wrong. So pitcher ብለን ማንበብ እንችላለን ማለት ነው ቤተሰቦች። Okay, ማንቆርቆሪያ ብለን በእንግሊዝኛ ፊደላቶች እንደዚህ መጻፍ እንችላለን ማለት ነው ቤተሰቦች። Okay, the next one ድስት ወይም ብረት ድስት የምንለው ማለት ነው። So pot ማለት እንችላለን። ለሸክላ ድስትም ይሆናል ብዙ ጊዜ ግን pot የሚል ትርጉም አለው ማለት ነው ለድስት። Okay, ድስት ብለን በአማርኛም እንደዚህ መጻፍ እንችላለን ማለት ነው ቤተሰቦች። Okay, ሌላኛዋ ደግሞ በጣም ደስ የምትል ምንድናት? መክተፊያ። መክተፊያ ቤተሰቦች፣ አሁን መክተፊያ ብዙዎቻችን እንጠቀማለን፣ ግን በእንግሊዝኛ እንዴት ነው መጥራት የምንችለው የምለውን አሳያችኋለሁ ማለት ነው ቤተሰቦች። So መክተፊያ ለማለት ስንፈልግ cutting board ማለት እንችላለን። Cutting board ማለት እንችላለን ማለት ነው ቤተሰቦች። የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ ስንጽፍ ደግሞ መክተፊያ፣ በአማርኛ መክተፊያ ማለት በእንግሊዝኛ cutting board እንላለን ማለት ነው ቤተሰቦች። Okay, ሌላኛዋ ደግሞ ማንኪያ። በእያንዳንዱ ቤት ማንኪያ እንጠቀማለን። ግን በእንግሊዝኛ እንዴት ነው የምንጠራው? ማንኪያ ማንኪያ በእንግሊዝኛ spatula እንላለን። አያችሁ፣ spatula, right። Spatula ምናምን ማለት አንችልም። እዚህ ጋር T ፊደል አለች፣ ግን አንዳንዴ T ፊደል እንደ ች እናነባታለን ቤተሰቦች። So spatula, spatula እንላለን ማለት ነው ቤተሰቦች። So በአማርኛ ደግሞ ማንኪያ የሚለው በእንግሊዝኛ ፊደል ማንኪያ ማንኪያ ብላችሁ መጻፍ ትችላላችሁ ማለት ነው ቤተሰቦች። Okay, right, next one፣ ሌላኛዋ ደግሞ ጭልፋ። So ጭልፋ በእንግሊዝኛ ምን ብለን መጥራት እንችላለን ቤተሰቦች? So ladle፣ አያችሁ፣ ladle፣ ladle አይደለም የምንለው ቤተሰቦች። እዚህ ጋር ማወቅ ያለባችሁ ነገር ladle አይደለም ብለን የምናነበው ladle። Why? Because እዚች ጋር መጨረሻ ላይ E ፊደል ስላለች ladle ብለን ነው የምናነበው ማለት ነው ቤተሰቦች። በባለፈውም እንደዚህ አይነት ነገሮችን አስተምሬያችኋለሁ። ስለዚህ ማስታወስ አለባችሁ ማለት ነው። Ladle ብለን መጥራት እንችላለን ማለት ነው በእንግሊዝኛ። Okay, በአማርኛ ስንጽፍ ደግሞ ጭልፋ ማለት እንችላለን ማለት ነው ቤተሰቦች። ጭ ፊደል በአማርኛ ታውቁታላችሁ። ስለዚህ ጬ ፊደል፣ ጬ የሚባል ፊደል የለም በእንግሊዝኛ ብዙ ጊዜ። So በሱ ቦታ ች ፊደል ተጠቅመን ጭልፋ ብለን መጻፍ እንችላለን ማለት ነው ቤተሰቦች። Right, okay። ሌላኛዋና የመጨረሻዋ ደግሞ ቤተሰቦች ቢላዋ፣ ቢላዋ። So ቢላዋ ምን ብለን ማንበብ እንችላለን? ቤተሰቦች እዚች ጋር ሞክሯት እስኪ። በእንግሊዝኛ የምትሞክሩት ይችኛዋን በትክክል ካነበባችሁ በጣም ጎበዝ ናችሁ ማለት እንችላለን። So እዚህ ጋር K ና N ናት መጀመሪያ ላይ ያለችው። ቤተሰቦች ብዙ ጊዜ ሁለተኛ ፊደል ሆነው የሚመጡት አናባቢዎቹ ሲሆኑ በቀላሉ እንዴት እንደሚጠሩ ማወቅ እንችላለን። ግን ሁለት ተነባቢዎች ወይም two consonant letter ኦች ተከታትሎ ከመጡ እንቸገራለን። ማለት ሁለተኛ ሆኖ የሚመጣውን ፊደል የመጀመሪያውን consonant ወይም ተነባቢ ፊደል ከሆኑ አንደኛው ፊደል ብዙ ጊዜ silent የሚሆንበት probability ይፈጠራል። ስለዚህ silent የሚሆንበት አጋጣሚ ስለሚፈጠር እንዴት ነው እዚህ ጋር K ፊደል silent ትሆናለች። ስለዚህ ከኒ ፊደል ነው የምንጀምረው። ቤተሰቦች በደንብ ነው ማየት ያለባችሁ። እዚች ጋር knife አያችሁ፣ knife። እንደገና ደግሞ ኒፍ ማለት አንችልም። መጨረሻ ላይ E ፊደል ስላለች የግድ ሶስተኛ ላይ ያለችው I ፊደል normal አይ ብለን ነው የምናነባት። So knife አያችሁ፣ በትክክል pronounce ማድረግ ትችላላችሁ። ሞክሩ እስኪ። Knife knife ብለን ነው የምናነባው ማለት ነው። So ቢላዋ ማለት በእንግሊዝኛ knife እንላለን ማለት ነው። So በአማርኛ ደግሞ የእንግሊዝኛ ፊደላቶችን ተጠቅመን ስናነብ ቢላዋ ብላዋ ማለት እንችላለን ማለት ነው ቤተሰቦች። So እጅግ በጣም አሪፍ የሆነ ቪዲዮ ስለሆነ እንደዚህ common የምንጠቀማቸው ነገሮች እንደገና ደግሞ ማወቅ የምንፈልጋቸው ማንኛውም ሰው በእንግሊዝኛም ትርጉማቸው ማወቅ የሚፈልጉ ቃላቶችና ሌሎች እቃዎችን ስም አሉ። እነሱም በየጊዜው እንደዚህ ቪዲዮ ሰራላችኋለሁ ማለት ነው ቤተሰቦች። ስለዚህ በአንድ ድንጋይ ሁለት ወፍ እንደምንለው በአማርኛና በእንግሊዝኛ ሁለቱንም እየተለማመዳችሁ እየተማራችሁ ትሄዳላችሁ ማለት ነው። So ይሄ ቪዲዮ ለሌሎቹ እንዲዳረስ share እና like በማድረግ አበረታቱን። ቤተሰብ የሆናችሁ like እና share ታደርጋላችሁ። ቤተሰብ ያልሆናችሁ አዲስ የሆናችሁ ዛሬ ይህን ቪዲዮ ያገኛችሁ በየጊዜው የሚለቀቁ እንደዚህ አይነት ቪዲዮ መጠቀም መማር የምትፈልጉት subscribe በማድረግ ቤተሰብ የሆኑ ቤተሰብ የሆናችሁ እንደገና ደግሞ ይህን ቪዲዮ ያገኛችሁት comment መስመር ላይ አመሰግናለሁ thank you ማለት ትችላላችሁ። የፈለጋችሁን ነገር እየጻፋችሁ ብትወጡ እኛን ያበረታታናል ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ በኦንላይን የተለያዩ አማራጮችን ተጠቅመን አማርኛ፣ እንግሊዝኛ፣ ሂሳብ የፈለጋችሁትን መሰረታዊ ትምህርቶችን እያስተማርን እንገኛለን። በዋትሳፕ፣ በኢሞ፣ በዙም እንደገና ደግሞ ሌሎችም አማራጮችን ተጠቅመን እያስተማርን ስለምንገኝ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ በግልም በ group መማር ትችላላችሁ ማለት ነው ቤተሰቦች። በሌላ ቀን በሌላ እንዲሁ በአስተማሪ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። መምህር አዲሱ ነበርኩ።